ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ በዛሬው ትምህርታችን በግዕዝ ቋንቋ ጥያቄን ለመጠየቅ ስለሚያገለግሉ ቃላት እንነጋገራለን። እነዚህንም በሁለት ጎራ መመደብ እንችላለን። አንደኛዎቹ ምንት፣ መኑ፣ እፎ፣ ለምንት፣ ማእዜ፣ አይቴ። እነዚህ በእንግሊዝኛ WH words የምንላቸው ጥያቄን ለመጠየቅ የሚያገለግሉ ቃላት ናቸው። በሁለተኛ መደብ ደግሞ ኑን እናያለን። ኑ የእያንዳንዳቸውን ትርጉም ከምሳሌ ጋር እንመለከታለን። አብራችሁን ቆዩ። የመጀመሪያዎቹን እንመልከት። አንደኛ ምንት። ምንት ማለት ምን ማለት ነው። ምን what። ምሳሌ ምንት ውእቱ ዝንቱ ነገር፣ ይህ ነገር ምንድን ነው? ምንት ውእቱ ምንድን ነው? ዝንቱ ውእቱ መጽሐፌ፣ ይህ መጽሐፌ ነው ማለት ይችላል። ሁለተኛ መኑ who። መኑ ውእቱ ስምከ፣ ስምህ ማን ነው? መኑ ነገረከ፣ ማን ነገረህ ማለት ነው። ሶስተኛ እፎ እንዴት፣ how in English how። እፎ ኀደርከ፣ እንዴት አደርህ? እፎ አእመርኪ ዘንተ ምስጢረ፣ ይህንን ምስጢር እንዴት አወቅሽ ማለት እንችላለን። አራተኛ ለምንት። ለምንት ለምን ማለት ነው። Why። ለምንት መጻእከ፣ ለምን መጣህ? አምስተኛ ማእዜ። ማእዜ መቼ ማለት ነው። When። ማእዜ ትመጽእ፣ መቼ ትመጣለህ? ዮም እመጽእ፣ ዛሬ እመጣለሁ ብሎ ሊመልስ ይችላል። ማእዜ ተሐውር፣ መቼ ትሄዳለህ? ጌሰም አሐውር። ስድስተኛ አይቴ። አይቴ ቦታ አመልካች ነው። Where። አይቴ ሀሎ መጽሐፌየ፣ አይቴ ሀሎ መጽሐፌየ፣ መጽሐፌ የት አለ? መጽሐፌ የት አለ? መጽሐፍከ ላዕለ መንበር ውእቱ፣ መጽሐፍህ ከወንበሩ ላይ ነው ብሎ ሊመልስ ይችላል። የመጀመሪያ በአንድ መደብ የከፈልናቸው በአንድ ጎራ ያሉት እነዚህ ናቸው። ሌላ ደግሞ ኑ ናት ለጥያቄ ለመጠየቅ የምታገለግል ቃል በግዕዝ ቋንቋ። ኑ ብቻዋን ራሷን ችላ የምትቆም ባትሆንም ከአንቀጹ ጋራ መጨረሻ በመምጣት ለመጠየቅ ታገለግላለች። ለምሳሌ ትመጽእኑ፣ ትመጣለህን? ትመጣለህ? ትበልዕኑ፣ ትበላለህ? ትበላለህን? ትበልዕኑ ወሚመ ኢትበልዕ፣ ትበላለህ ወይስ አትበላም? እያልን ሌላም መጨመር እንችላለን ማለት ነው። የመጀመሪያው WH words ያልናቸው ራሳቸውን ችለው ሳይናበቡ ራሳቸውን ችለው የሚቆሙ ናቸው። ኑ ግን አብራ ተደርባ ነው የምታገለግል ማለት ነው።